መውሊድ ቢድዓ ነው ክፍል 4። بسم الله الرحمن الرحيم. الحمد لله الذي شرع لنا الدين على لسان نبيه ومنعنا أن نتعبد بما خالف شرعه. أشهد أن لا إله إلا الله وأشهد أن محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ? ኢንሻአላህ እንግዲህ በዚህ ሳምንት መውሊድ ቢድዓ ነው የሚል እጅግ የገዘፈ ትልቅ አስተማሪ ወሳኝ ትምህርትን እየተማማርን እንገኛለን። በዛሬው ፕሮግራማችን እንግዲህ ስለ መውሊድ ቢድዓነት መውሊድን በዋናነት የሚያንቀሳቅሱት ሰዎች ራሱ ይመሰክራሉ። አይ ቢድዓ ነው፣ ነገር ግን ቢድዓቱል ሐሰና ነው እያሉ እንግዲህ 50% ወደ ማመን ገብተዋል ማለት ነው። ቢድዓቱል ሐሰና ሲሉ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ በዋናነት ትልቅ ቅጥፈትን እየቀጠፉ ነው። ኩሉ ቢድዓቲን ضላላህ ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ጥመቶች ቢድዓዎች ናቸው ስላሉ ቢድዓን ጥሩ መጥፎ እያልን መሰንጠቅ አይቻልም። ሁሉም ቢድዓዎች መጥፎ ናቸውና ማለት ነው። ዛሬ ላይ እንግዲህ ኢንሻአላህ ሹብሃዎቻቸውን ነው የምንገፈው። ሹብሃዎቻቸውን በአላህ ፍቃድ እርቃን እናስቀራለን ማለት ነው። ዓይንህን አጨፍንና ላሙኝክ ይሄ ዘመን አልፎበታል። እያንዳንዱ ሰው ሶሒህ የሆኑ ትክክለኛ የሆኑ የሰለፎችን አካሄድና የሰለፎችን ምላሽ ማወቅ ተገቢ ነው ማለት ነው። በዋናነት እንግዲህ መውሊድ ሲመጣ አህባሽ፣ ሶፊያና መሰል የጥመት አንጃዎች ማህበረሰቡን የሚያታልሉባቸው እጅግ ብዙ ሹብሃዎች አሉ። ከነዚያ ውስጥ እንግዲህ በአላህ ፈቃድ ተመረጡትን እናያለን ማለት ነው። አንድ አምስት የሚሆኑ ዋና ዋና ሹብሃዎችን ነው በአላህ ፈቃድ በዚህ ሳምንት የምናጋልጠው ማለት ነው። ዛሬ እንግዲህ አንድ ሹብሃን እናያለን ማለት ነው። ለዚያ ሹብሃ የተሰጠውን ምላሽም አቀርባለሁ ማለት ነው ኢንሻአላህ። እንግዲህ ቢድዓ ወደ ዲን ሲገባ ያው በስጦታ ወረቀት የተጠቀለለ መርዝ ነው። ላዩን በተለይ በተለይ ስሜት አምላኪያን ጭፍን ተከታዮች ስሜትን በተከተለ መልኩ ነው የሚገባው ማለት ነው። ሸህዋን፣ ጫት መቃምን፣ ሆድ መሙላትን፣ የሐራም ገንዘብን ማግበስበስ፣ ብዙ ነገሮች ተሸልመውት ነው የሚገባው። ብዙ ሰው ሰፍ ብሎ ተሸውዶ የሚገባበት ሁኔታ ነው ያለውና ሹብሃዎች በሰፊው ይለቀቃሉ በየዓመቱ ፊ ኩሊ ዘማኒን ወመካን ተጨባጩን ባገናዘበ ገበሬውን ሊስበው በሚችለው መልኩ ጃሂሉን ሊያሸንፈው ስሜት አምላኪውን ቀብር አምላኪውን ሊስብና ሊያታልለው በሚችል መልኩ ነው የመውሊድ ብዥታዎች የሚለቀቁትና በተለይ በተለይ ትልልቅ ስብዕናዎችን ስም የመጠቀም ኢማሙ ሻፊዒ እንዲህ ብለዋል፣ ኢብን ሐጀር እንዲህ ብለዋል፣ ሲዩጢ እንዲህ ብለዋል እየተባለ ማህበረሰቡን በከፍተኛ ሁኔታ የማታለል ስራ የሚሰራውን ነው ኢንሻአላህ ብዥታውን የምናየው። ዛሬ እንግዲህ የመጀመሪያው ሹብሃ ሹብሃቱል ኡላ፣ የመጀመሪያው ሹብሃ የኢብኑ ሐጀር ሹብሃ ነው። እሳቸው ያስቀመጡት ፈተዋ አለ። አልሐዊ ቅጽ 1 ገጽ 228 ላይ የሰፈረ ነው እዚህ ኪታብ ላይ ማለት ነው።
እዚህ ኪታብ ላይ እንግዲህ የሰፈረው የኢብን ሐጀር ንግግር ምንድን ነው የሚለው? أصل عمل المولد بدعة ይላል። ገና ይሄንን በጣም አስምራቸው ያዙ። የመጀመሪያው ንግግራቸውን أصل عمل المولد بدعة ብለው ነው የጀመሩት ኢብን ሐጀር በንግግራቸው ሲጀምሩ። ይሄንን ግን ሐቁን የሚናገር ሰው የለም፣ ተቆርጦ ነው የሚቀርበው። እዚህ የጠቀስኩት ኪታብ ውስጥ ግን ንግግራቸው ሲጀምር أصل عمل المولد بدعة አለቃ በቃ። ይሄ ምስክርነት በቂ ነበረ ልቦና ላለው ሰው። لم تنقل عن أحد من السلف الصالح من القرون الثلاثة አሉ። ከሶስቱ ምርጥ ትውልዶች አልተገኘም፣ መውሊድ በዚህ አይነት መልኩ አልተላለፈም ይላሉ ኢብን ሐጀር። ኢብን ሐጀር መውሊድን ፈቅደዋል እያለ ያታላል። ታዲያ ብዙ የመውሊድ አቀንቃኝ ማለት ነው። እሳቸው ከዚያ ምንድን ይላሉ? ወላኪነሃ መዓ ዛሊከ ይህ ከመሆኑም ጋር አሉ ቀድ እሽተመለት ዐላ መሐሲነ ወዲድሃ፣ ይህ ከመሆኑ ጋር ግን መልካም ነገሮችንም ተቃራኒ አፍራሽ ነገሮችንም ይዟል ይሄ መውሊድ አሉ። ፈመን ተሐራ ፊ ዐመሊሃ አልመሐሲነ ወተጀነበ ضدها ካነ ቢድዓተን ሐሰነተን አሉ። መጥፎውን ትቶ መልካሙን የተጠባበቀና የተከታተለ ሰው እዛ መውሊድ ውስጥ ቢድዓተን ሐሰና ይሆንለታል አሉ። ወኢላ ፈላ፣ ከዚህ ውጭ ከሆነ ግን እዚያ መውሊድ ላይ መጥፎ ተግባራቶች አሁን የምናያቸው ብዙ ተግባራቶች አሉ። በጣም መጥፎ፣ በጣም ብዙ ሐራም፣ ብዙ የሽርክ ተግባራት። እነዚህ ሰዎች እንኳን ሲፈቅዱ አስቡ፣ እዩት፣ ሸርጥ እያደረጉ ነው። አንደኛ ቢድዓ ነው ከሰለፎች አልተገኘም አሉ። ቀጠሉና ደግሞ በውስጡ ጥሩም መጥፎም ነገር አለው አሉ። መጥፎውን ትቶ ጥሩን የተከታተለ ሰው ይፈቀድለታል እንኳን አይደለም ያሉት፣ ቢድዓተን ሐሰና ይሆንለታል። ወኢላ ፈላ። ይሄን እንግዲህ እንደዚህ ካሉ በኋላ ኢብን ሐጀር ካልሆነ ግን ያው አይቻልም ብለው ነው ያጸደቁት። መልካሞቹ ላይ ሊያነጣጥር ይገባል መልካም ተግባራቶች ብለው መጨረሻ ላይ እንዲያው የሚጠቅሷቸው አሉ። ከዚያ እንግዲህ ያው ስለ አሹራ የሚያወራውን ሐዲስ ሁላችንም እናውቃለን። እሱን እንግዲህ እንደ መነሻ አድርገው ምን ይላሉ? ወቀድ ظهر لي تخريجها على أصل ثابت وهو ما ثبت في الصحيحين أن النبي صلى الله عليه وسلم قدم المدينة فوجد اليهود يصومون يوم عاشوراء። ይሄ የሚታወቅ ሐዲስ ነው። ነቢዩ عليه الصلاة والسلام መዲና ሲገቡ የሁዶችን ጾም ሲጾሙ የአሹራን ቀን ሲጾሙ አገኟቸው። فسألهم فقالوا هو يوم أغرق الله فيه فرعون ونجى موسى فنحن نصومه شكرا لله تعالى የሚለውን ሐዲስ አጣቀሱ ኢብን ሐጀር። ይሄ ሐዲስ رواه البخاري في صحيحه የምናውቀው ሐዲስ ነው ማለት ነው። ቡኻሪ በሰሒሓቸው ቅጽ 4 ሐዲስ ቁጥር 244ኛው ፈትሑል ባሪ ላይ ሸርህ በተደረገው ኪታብ ላይ ማግኘት እንችላለን። እንደዚሁ ሙስሊም ቅጽ 2 ሐዲስ ቁጥር 796ኛ የሐዲስ ቁጥር ላይ እናገኛለን። ቡኻሪ ላይ 2004ኛ የሐዲስ ቁጥር ላይ እናገኘዋለን። ይሄን ሐዲስ ሰሂህ የሆነ ሐዲስ ነው፣ የአሹራ ሐዲስ። ከዚያ ያው ይሄንን እንደ መረጃ ሊያቀርቡ ነው እንግዲህ ኢብን ሐጀር ማለት ነው። እንዲያውም ሐዲሱ ለመውሊድ መነሻ ሆኖ እንደታያቸው ነው ለማውሳት የፈለጉት ማለት ነው። ፈዩስተፋዱ ሚንሁ አሉ። ከዚህ ሐዲስ እንግዲህ ከአሹራ ሐዲስ فعل الشكر لله على ما من به في يوم معين من إسداء نعمة أو دفع نقمة። እንግዲህ ይሄ ሐዲስ አሉ፣ ይሄ ሐዲስ አላህ ጸጋን በመለገስ ወይም ቅጣትን በማስወገድ በጎ በዋለበት ቀን ለአላህ ምስጋናን ማድረስ እንደሚቻል ከሐዲሱ እንማራለን ይላሉ። ሚን ኢስዳኢ ኒዕመቲን አው ደፍዒ ኒቅመቲን፣ አደጋን የመለሰበትን ቀን ሙዓየን አድርጎ ያን የተለየ ቀን። ይሄም የነብዩ ዓለይሂ ሰላቱ ወሰላም መወለድ እንግዲህ ትልቅ ትልቅ ኒዕማ ነው። ይሄን ሁላችንም እናውቃለን። ስለዚህ ያንን ቀን ለይቶ ማክበር ይቻላል። ከአሹራ ሐዲስ ይሄን መያዝ እንችላለን ይላሉ። ويعد ذلك في نظير ذلك اليوم من كل سنة، والشكر لله يحصل بأنواع العبادة كالسجود والصيام والصدقة والتلاوة። ስለዚህ ይሄንን በየዓመቱ በሚመላለስበት ቀኑ እየዞረ ሲመጣ ይሄን በየዓመቱ በተመሳሳይ ቀን የሚደጋገም ይሆናል። ምስጋናውንም ማለት ነው ቢአንዋዕ العبادة የተለያዩ ዒባዳዎች በስጁድ፣ በስያም፣ በሰደቃ፣ ቁርአን በመቅራት ማድረስ ይቻላል ብለው አስቀመጡ ማለት ነው። ከዚያ እንግዲህ ከዚህም በመነሳት በአሹራ ቀን ከተከሰተው የሙሳ ታሪክ ጋር የሚጣጣም ይሆን ዘንድ የተወለዱበት ቀን በራሱ ጠብቆ ሊፈጸም ይገባል ብለው ነው የሚያስቀምጡት በዚህ በፈተዋቸው ማለት ነው። ወዐላ ሀዛ ፈየንበጊ አን የተሐረ ልየውም፣ ቀኑን ሊጠባበቅ ይገባል። ተወልደውበታል ተብሎ የሚታሰበውን ቀን ያ መውሊድ የሚያከብረው ሰውዬ ቀኑን ሊጠባበቃት ይገባል። ሐታ ዩጣቢቀ ቂሰተ ሙሳ ዓለይሂ ሰላም ፊ የውሚ ዐሹራአ፣ የሙሳን ከፊርዓውን ነጃ የወጡበትን የዓሹራን ቀን ተመሳሳይ እንዲሆን፣ ጾሜ የሚጾምበትን ቀን ተመሳሳይ እንዲሆን መውሊዱም መከበር ያለበት ነብዩ ዓለይሂ ሰላቱ ወሰላም በተወለዱበት ትክክለኛ ቀን ነው ይላሉ። ይሄ ራሱ ንግግራቸውን ይቃወመዋል። እዚሁ ራሱ መልስ መስጠት ይቻላል። እንግዲህ ገና ንግግራቸው ላይ ነን፣ ሹብሃቸውን ነው እየቀረብን የለው፣ መልሳቸውን ደግሞ ኢንሻአላህ እናያለን። እንግዲህ ኢብን ሐጀር እዚህ ላይ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ውዝግብ አለበት፣ ይሄ ቀን ነው ተብሎ አይታወቅም ብለው ኢብን ሐጀር ራሳቸው ይሄንን አሁን ንግግር መውሊድ ቢድዓቱን ሐሰና ነው እያሉ የተናገሩት ታላቅ ዓሊም ናቸው። ፈትሑል ባሪ ሻሪሕ ናቸው። እዛው ፈትሑል ባሪ ቅጽ 7 ገጽ 268 ላይ የተወለዱበት ቀን ውዝግብ አለበት ብለው ነው የሚናገሩት። አሁን ላይ ደግሞ እዚህ ላይ እንደምናየው የእሳቸውም ቀን የመውሊዱ ቀን በየዓመቱ ተመሳሳይ ቀን ላይ መከበር አለበት ይላሉ። ቀኑን ታዲያ እንዴት እንወቀው? ውዝግብ አለበት አይታወቅም እያሉ ነውና ከዚሁ ራሱ መልስ ይሰጣቸዋል። በኋላ መልሳቸው ላይ እመጣለሁ ማለት ነው። በአጠቃላይ እንግዲህ በዚህ አይነት መልኩ ነው የእሳቸው ንግግር። ብዙ ጊዜ ግን አሕባሽና መሰል ሱፊያዎች የመውሊድ አቀንቃኞች ማለት ነው ኢብን ሐጀር መውሊድን ፈቅደዋል፣ በቃ የተፈቀደ ነው፣ ከሰለፎች ተገኝቷል ብለዋል እያሉ የሚቀጥፉበት ሂደት ነው ያለው ማለት ነው። ይሄ ትልቅ ውሸት በዚህ ታላቅ ዓሊም ላይ የተቀጠፈ ውሸት ነው ማለት ነው። እንግዲህ አልጀዋቡ ሚን هذه الشبهة፣ በዚህ ብዥታ ላይ እንግዲህ በዚህ ማጭበርበር ላይ መልሶች ኢንሻአላህ ይቀርባሉ ማለት ነው። አልጀዋቡ ሚን هذه الشبهة من وجوه፣ የተለያዩ መልሶች ይሰጥበታል ማለት ነው። አንደኛው አልወጅሁ الأول፣ የመጀመሪያው ምላሽ أن ابن حجر رحمه الله صرح في بداية جوابه፣ ገና መጀመሪያውን ንግግራቸውን ሲያስቀምጡ ምንድነው ያሉት? أن أصل عمل المولد بدعة لم تنقل عن أحد من السلف الصالح ብለዋል። የመውሊድ ስራ ቢድዓ ነው ከሰለፎች አልተገኘም ብለው ገና ከጅምሩ ምላሽ ሰጥተዋል፣ አስቀምጠዋል፣ ተቃውመውታል ማለት ነው። من القرون الثلاثة፣ እነዚያ በላጭ ከሆኑ ሶስት ክፍለ ዘመኖች፣ ሶስት የተውሂድ የሱና ወርቃማ ትውልዶች ከነሱ አልተያዘም ብለው አረጋግጠዋል። وهذا كاف في ذم الاحتفال بالمولد፣ ይሄ ለመውሊድ ብሎ ማክበር፣ መሰብሰብ፣ ይህም ቢድዓ መፈጸም ተከለከለ የተወገዘ መሆኑን በመመለስ ደረጃ ይሄ ንግግራቸው በቂ ነው። إذ لو كان خيرا لسبق إليه الصحابة والتابعون። መውሊድ እንግዲህ በላጭ ኸይር ስራ ሆኖ በነበረ እነሱ ይቀድሙን ነበር። እነሱ ሰርተውት ቀድመው ፈጽመውት እናገኝ ነበር ማለት ነው። ወአኢመቱ ልዕልሚ ወልሁዳ፣ እነዚህ ሁሉ ታላላቅ ዓሊሞች የቅናቻ መሪዎች ይሄን ተግባር በመፈጸም በየዘመኑ የነበሩ ምርጥ የሰለፍ ዑለማዎች ተግብረውት እናገኝ ነበር ማለት ነው። ስለዚህ የመጀመሪያው ምላሽ ይሄ ነው። ሁለተኛው አልወጅሁ الثاني፣ ሁለተኛው ምላሽ እነ ተኽሪጅ እብኒ ሐጀሪን ፊ ፈትዋሁ፣ በንግግራቸው እንግዲህ ፈትዋቸውን ነው ቅድም ያየነው፣ መውሊድ ይበቃል ተብሎ ብዥታ የሚመታበት ማለት ነው። ብዙዎች የሚጭበረበሩበት የኢብኑ ሐጀር ንግግር ነው። አልሐዊ ላይ አልሐዊ የተባለ ኪታብ ላይ የጠቀሱት ማለት ነው። እዛ ኪታባቸው ላይ እንግዲህ ዐመል المولد على حديث صوم عاشوراء ከዓሹራ ጾም ጋር አያይዘው ፈትዋቸውን ማስቀመጣቸው لا يمكن الجمع بينه وبين جزمه أول تلك الفتوى بأن ذلك العمل بدعة لم تنقل عن أحد من السلف الصالح من القرون الثلاثة። እንግዲህ ሁለቱን አገናኝተው በዚህ አይነት መልኩ ማስቀመጣቸው ትክክል አይደለም ይላሉ ዑለሞች። ቁርጥ አድርገው በዚህ አይነት መልኩ ዓሹራ ሙሳ አደጋ የደረሰበት አላህ ከፊርዓውን አደጋና ተንኮል ነፃ ያወጣበትን ቀን ማክበር ስለተቻለ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበትም ቀን ማክበር ይቻላል ብለው በዚያ ጀዝመው ቁርጥ ያለ አቋም ይዘው መሄዳቸው ተገቢ አይደለም። ያውም ከሰለፎች አልተገኘም አልተሰራም ብለው እዚያው እየተናገሩ ማለት ነው። فإن عدم عمل السلف الصالح بالنص على وجه الذي يفهمه منه من بعدهم፣ ከሳቸው በኋላ የመጣው ሁሉም ሰው በሚረዳው መልኩ ከሰለፎች ስራው አልተገኘም እየተባለ يمنع اعتبار ذلك الفهم صحيحا إذ لو كان صحيحا لم يعزب عن فهم السلف الصالح ويفهمه من بعدهم። ይሄ የኢብን ሐጀር አካሄድ ትክክል ቢሆንና إذ لو كان صحيحا لم يعزب عن فهم السلف ትክክል ቢሆን ደግሞ እሳቸው የሄዱበት አካሄድ ትክክል ቢሆን ኖሮ ከሰለፎች የሚርቅ ነገር አይደለም። እሳቸውም ጀምዕ አድርገው እንዴ አሹራ ከተጾመማ የነብዩ ዓለይሂ ሰላቱ ወሰላም የልደት ቀን መውሊድ ሊከበር ይገባል ብለው ጀምዕ አድርገው ሊሄዱ ይችሉ ነበር ማለት ነውና ይሄ ስህተት ነው። ይሄ ጀምዕ ይሄ የሁለቱን ሐዲሶች አገናኝቶ የዓሹራን ጾም አገናኝቶ ከነብዩ ዓለይሂ ሰላቱ ወሰላም ልደት ጋር አያይዞ መውሊድ ቢከበር ችግር የለውም ብሎ መስጠት ይሄም ስህተት ነው ይላሉ። በመሆኑም فاستنباط ابن حجر الاحتفال بمولد النبوي من حديث صوم يوم عاشوراء مخالف لما أجمع عليه السلف። የዓሹራ ጾምን ከመውሊድ ጋር አገናኝቶ እስቲንባጥ ማድረግ ከዚህ ይሄን ይሄን እንጠቀማለን ብሎ አገናኝቶ እንደ መረጃ ማስቀመጥ ይሄ ሰለፎች ተስማሙበትን መጻረር ነው የሚሆነው ማለት ነው። ሚን ናሂየቲ ፈህሚሂ ወሚን ናሂየቲ አልዓመሊ ቢህ፣ ከፈህማቸውም ካረዳዳቸውም ከስራቸውም ማለት ነው። ወማ ኻለፈ ኢጅማዕሁም ፈሁወ ኸጠኡን። እነዚያን ምርጥ ትውልዶች ሰለፎችን የእነሱን አካሄድ የሚቃወም የሚጻረር ደግሞ ያው ስህተት ላይ ወድቋል ብሎ መናገር ይቻላል ማለት ነው። ይህም በተመለከተ እንግዲህ ሻጢቢ رحمه الله وقد بسط الشاطبي رحمه الله الكلام على تقرير هذه القاعدة في كتابه الموافقات في الأصول الأحكام በተባለው ኪታባቸው ላይ ሻጢቢ በሰፊው ሂደውበታል ማለት ነው። ሶስተኛው ምላሽ ይሄን ኢብኑ ሐጀርን ብዥታ ማለት ነው። ሌላው ሶስተኛው ምላሽ የሚሆነው أن تخرج بدعة المولد على صيام يوم عاشوراء إنما هو من التكلف المردود። ይሄ እጅግ የተጠላው እንትን በቃ መድረቅረቅ ነው። የሌለ ነገርን ዲን ውስጥ ለማካተት የሚደረግ መላላጥ ነው ማለት ነው። لأن العبادات مبناها على الشرع والاتباع። ዒባዳ መብናው መሰረቱ ሸሪዓ ነው፣ ኢትባዕ ነው፣ ኢኽላስ ነው። لا على الرأي والاستحسان والابتداع። እንዲሁ ዝም ብሎ በረእይ ባስተያየት አይ ጥሩ ነው መልካም ነው በማለትና ቢድዓን በመፍጠር አይደለም ሸሪዓ ሊካብ የሚችለው። አይ ምን ችግር አለው፣ ድሃ ነው የሚበላው፣ ዱዓ ነው የሚደረገው፣ ሰደቃ ነው እየተባለ ችግር የለውም የሚባል ነገር አይሰራም ማለት ነው። ሌላው ኢንሻአላህ የመጨረሻውና አራተኛው መልሳችን أن صيام يوم عاشوراء قد فعله النبي صلى الله عليه وسلم። የዓሹራ ጾምን ነብዩ عليه الصلاة والسلام ጾመውታል። ወረገበ فيه አበረታተዋል እንዲጾም። بخلاف الاحتفال بالمولد بخلاف الاحتفال بمولده። ነገር ግን የልደቴን ቀን አክብሩ ብለው አላዘዙም። واتخاذه عيدا ክብረ በዓል ተደርጎ እንዲያዝ ነብዩ عليه الصلاة والسلام አላዘዙም። ታዲያ ይሄ ከየት ተገኘ? ከነብዩ عليه الصلاة والسلام ከሰለፎች ነው መረጃ የምንይዘው ወይስ ከሌሎች ሰዎች ነው ማለት ነው? فإن النبي صلى الله عليه وسلم لم يفعله ولم يرغب فيه። ነብዩ عليه الصلاة والسلام አልሰሩም አላዘዙም ማለት ነው። ولو كان في ذلك شيء من الفضل لبين ذلك لأمته لأنه صلى الله عليه وسلم لا خير إلا وقد دلهم عليه። መቼም በላጭ ቢሆን የኸይር ስራ ቢሆን ነብዩ عليه الصلاة والسلام ለኡማቸው ይገልጡት ነበር፣ ያሳውቁ ነበር። لا خير إلا وقد دلهم عليه። መቼም አንድ መልካም ነገር የለም ነብዩ عليه الصلاة والسلام ለኡማቸው ያመላከቱት ነገር ቢሆን እንጂ። ታዲያ ለምን መውሊድ ጥሩ ሆኖ በነበር ለምን ነብዩ عليه الصلاة والسلام ለህዝባቸው ለኡማቸው አላመላከቱትም ማለት ነው? ወረገበሁም ፊህ ለምን አላነሳሱም? ስለዚህ ይሄ በነብዩ عليه الصلاة والسلام ላይ መቅጠፍ ነው ማለት ነው። ወቀድ ነሃሁም ዐንሁ ወሐዘረሁም ሚንህ ወላ ሸረ ኢላ ወቀድ ነሃሁም ዐንሁ ወሐዘረሁም ሚንህ። መቼም ነብዩ عليه الصلاة والسلام አንድ መጥፎ ነገር አንድ ሸር ነገር አይተው ያላስጠነቀቁት ነገር የለም። ካስጠነቀቋቸው ውስጥ ደግሞ والبدع من الشر الذي نهاهم عنه وحذرهم منه ነብዩ عليه الصلاة والسلام ከከለከሉትና ካስጠነቀቁት ተንኮል ውስጥ ደግሞ ትልቁ ሽርክና ቢድዓ ናቸው። إياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة እያሉ ማለት ነው። አደራችሁን ፈጠራን በዲን ላይ፣ ሁሉም ፈጠራ ነገሮች ቢድዓ ናቸው። ቢድዓ የተባለ ጥመት ነው፣ ጥመት የሳት ነው አሉ። ጥመት የሚሰሩ ሰዎች የሳት ናቸው ብለው በሐዲሳቸው ነግረውናል ማለት ነው። በሌላም ሐዲስ أما بعد فإن خير الحديث كتاب الله وخير الهدي هدي محمد وشر الأمور محدثاتها وكل بدعة ضلالة። ታዲያ እነዚህ ሐዲሶች ምንድነው የሚሰጡን ለኛ ትርጉም ማለት ነው? ምንድነው የምንረዳው? ብዙ ነገሮች እንረዳለን። ነብዩ عليه الصلاة والسلام ጭራሽ የመውሊድን እውቅና እንዳልሰጡ በዚህ እናውቃለን ማለት ነው። የዛሬው እንግዲህ የኢብኑ ሐጀርን ንግግር ይሄን ብዥታ በዚህ አይነት መልኩ ምላሽ ተቀምጦለታል ማለት ነው።
ኢብኑ ሐጀር እንዲህ ብለው፣ ስዩጢ እንዲህ ብለው ይላል። በጫት በተወጠረ የውሸት ምላሱ ማለት ነው። አቅል ሳይሆን የሚያንቀሳቅሳቸው ስሜት፣ ሙቀት፣ ጫት፣ ሱስ ነው። በእንዲህ አይነት ሰው ደግሞ ማንም ሊሸወድ አይገባም ማለት ነው። በኢብን ሐጀር ላይ መነገድ ይብቃ። እሳቸው ገና ሲጀምሩ እንኳ ቢድዓ ነው፣ ብዙ ቆሻሻ ነገሮች አሉት፣ ቆሻሻውን ትቶ መልካሙን ይዞ ያከበረ ቢድዓቱን ሐሰና ይሆንለታል። ሲጀመር አስሉ ቢድዓ ነው፣ ሰለፎች አላከበሩትም ብለው አቋም ይዘው ነው የጀመሩት። ይሄን ግን የሚናገር የለም። ስለዚህ መንቃት አለብን። የመጀመሪያውን የአሕባሽና መሰል የጥመት አንጃዎች ብዥታ በዚህ አይነት መልኩ ኢንሻአላህ ይብራራል፣ ተብራርቷል። በሚቀጥለው ኢንሻአላህ ሌላ ብዥታቸውን ይዤ እመጣለሁ። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።